ተምዬ።
ሶፊ፣ ለመለኮት ግራና ቀኝ አለው?
እኔ አይደለሁም እኮ የምነግርህ፣ መጽሐፍ ነው እኮ በአብ ቀኝ የተቀመጠው። ቆይ ስማኛ፣ አዳምጣ። ቆይ።
ቆይ፣ ለመለኮት ግራና ቀኝ አለ ወይ?
ይኸውልህ፣ በአብ ቀኝ የተቀመጠ አዳምጠኛ።
ግራና ቀኝ አለ ወይ?
ቆይ አሁን ጠይቀው፣ እሱን ራሱን ጠይቀው።
ማንን?
አለው ወይ የምትለኝ ነው።
አረ በመለኮት አትቀልድ ሶፊ። እሱን ጠይቀው አይባል። ቢያንስ እኔን በለኝ፣ እኔን በለኝ።
እኔ ላይ
እኔን በለኝ። የምር ማለት አይደለ አይደለ? ተው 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 ተው። እንዴት አይጧት በል። እግዚአብሔር የሚባላም እሳትም ነው።
ቆይ አዲስ ዝም በል። ይኸውልህ
ሩሩም ደግም ቢሆን
ተሜ ስለጨነቀ
እኮ ለመለኮት ቀኝ
ወደ ሌላ አጀንዳ አትሂድ። እኔ ከአንተ በልጣለሁ። Social media ቀድማለሁ። እኔ social media
እሺ ብለጠኝ ግን መልካም።
እኔ አቆዛለሁ።
አመሰግናለሁ። እንኳንም የበለጥከኝ ሶፊ።
አቤት፣ ተው ተው። Social media ን እንደዚህ ማዞር እችላለሁ። እኔ ስለምወድህ ስለማዝንልህ እንደዛ ነገር አላደርግም። አንተ ላይ ፖለቲካ አልሰራም፣ አልፈልግም እንጂ እኔ
አይ ፖለቲካ ምን እኔ ደግሞ የሃይማኖት ፖለቲካ ደግሞ ምን ችግር አለ?
አዳምጠን ይኸውልህ፣
እኔ እኮ የዳጉበትን ነው የማወራው።
ይኸውልህ ጠምዝዝ ካልከኝ እኔ እንደሱ አይደለም፣ ግን እኔ ሀሳቡ ላይ
እሺ። አይደለም፣ እንደፈለክ እንደ እንጀራ ብታዞረው እኔ አምኜ ነው ኦርቶዶክስ የሆንኩት። ለፖለቲካ አይደለም ኦርቶዶክስ የሆንኩት፣ ገብቶኝ ነው ኦርቶዶክስ የሆንኩት።
ስማኝ፣ እሺ አዳምጥ።
ገብቶሃል?
ቀኝ ምን ማለት ነው?
ገብቶት የሆነ ደግሞ ዋጋ ይከፍላል ለምንም ነገር። እንጀራ አይደል አታዞረው። ስለዚህ መለኮት ላይ አትቀልድ።
ቀኝ ምንድን ነው? ቀኝ ምንድን ነው?
አሁን የምታሳየኝ እጅ ነው።
አየህ፣ ቀኝ ማለት always ይኸውልህ ከገዢነት ጋር ከበላይነት ጋር እያያዛል።
እኮ አንተ እንደዚህ ስትለኝ እጅ ነው ያሳየኝ።
ቀኝ ምን ማለት ነው? በመለኮት ቀኝና ግራ አለው አልክ። ቀኝ ማለት ለአንተ እንዲገባ ነው። ያ ማለት
ለመለኮት ቀኝና ስለዚህ አይደለም አንተ በአብ ቀኝ ስሙ እኮ ወልድ ነው።
ኢየሱስ በአብ ቆይ፣ ኢየሱስ በአብ ቀኝ ነው አይደለም?
ኢየሱስ ስጉ ስሙ ነው፣ መለኮታዊ ስሙ ወልድ ነው ወዳጄ። ይህን እንኳን እወቅ።
በአብ ቀኝ ነው አይደለም?
ያው ኢየሱስ የምትለው ስጉ ስሙ ነው፣ መለኮታዊ ስሙ ወልድ ነው ነው እያልኩ ያለሁት። ስለ መለኮት ነው እያወራን ያለ ነው። መለኮት ደግሞ አንድ ነው፣ አትከፋፍለውም። ያው ወዳጄ ቆይ፣ መለኮትን አትከፋፍለውም።
በቃ ተሜ ተሜ በቃ አሁን እኔ መንፈስ ቅዱስ ተቆጣጠረኝ፣ አልቻልክም፣
መለኮትን አትከፋፍልም። ለምን? እንዴ?
አልቻልክም። ይሄን መንፈስ
እንዴ? ለምን እያወራ ያለሁትን አስተውላ። በአብ ቀኝ ነኝ ስላልከኝ እኮ ነው። በአብ ቀኝ ያለህ ከሆንክ አንተ
አሳየው። ኤፌሶ ምዕራፍ 2 ቁጥር 6 7 አንብብ።
በአብ ቀኝ ተቀምጠሃል ይላል ወይ ነው ሶፊ? ሶፊ በአብ ቀኝ ተቀምጠሃል ይላል።
ከእሱ ጋር አስቀመጠን ይላል። በአብ ቀኝ ተቀመጠ ይናገራል።
በአብ ቀኝ ተቀምጠሃል ይላል ወይ ነው። እንደሱ ከሆነ ጳውሎስ እንኳን ይህንን መልእክት ሲጽፍ ሰማይ ሆኖ ነው የጻፈው። ይህንን እንኳን መልእክት ሲጽፍ ይሄን መለሰልኝ።
ተሜ
ስለዚህ ለመለኮት ግራና ቀኝ አለው ወይ?
እሺ አውራ አንተ፣ ይኸው mute
ላትመልስ ሶፊ። እሺ በጣም ነው የምወድህ። አሁን ቅጣትህን ብቻ ተቀጣልኝና እኔ ማቆም እንችላለን።
እሺ ላውራ አንዴ ላውራ ታዲያ ወይ አስወራኝ።
እኮ አይ ወደ ቅጣትህ ትገባ ልቀጣ ነው። ሁለቴ አሸንፍ ያለው በትልልቅ እንትን ልቀጣ ነው።
ቆይ ችግር የለውም። እኔ አሁን እሺ ልመልስልህ፣ ዝም ትላለህ?
አዎ እኮ እኔ መጀመሪያ ወደ ቅጣቱ እንሂድ። ልቅጣ
አይደል? ዝም ትላለህ? አንዴ ልመልስልህ።
ስለማትመልስልኝ እኮ ነው። አሁን ቅጣቱንም ብዬ ልትለኝ ብቻ እንዳይወስድ።
አይደለም ልመልስልህ ወይ አንዴ ዝም ትላለህ ወይ አንዴ ልመልስልህ? በአብ ቀኝ እንዴት እንደተቀመጥኩ
እሺ አዳምጣለሁ። እሺ።
የኤፌሶን
ሄደህ ራሱን ጠይቀው ያልክ ሰው እኮ ነህ እኮ። እግዚአብሔር አምላክ ይቅር ይበል።
እሺ ግድ የለም። አሜን አሜን። በልጁ በኢየሱስ already ይቅር ብሎኛል።
አሁንም ደግሞ እሱ ደግሞ ሌላ topic ነው። የትኛው ኢየሱስ? የትኛው ኢየሱስ ነው ይቅር ያለ?
ይኸውልህ፣ አየህ፣ አንድ ነገር ላድርግልህ። እንዲህ ይሁን። እኔ ይኸውልህ አሁንም ቢሆን አፍህ ኦርቶዶክስ ነው፣ ልብህ ፕሮቴስታንት ነው። ይኸውልህ እውነት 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 ለመሰለህ፣ እይ፣ እውነት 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 እኔ ተሜ ስላየው እኮ ነው።
አይ አይደለም፣ እሱን እሱን ተው፣ እሱን ተው።
ይኸውልህ፣ ለምን መሰለህ?
እሷ ፖለቲካ ናት። ተዋት።
ለምን መሰለህ? መጽሐፍ እንዲህ ይላል፣ መንፈሳዊ ሰው ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም ይላል። ስመረምር
አይመረመርም። ስለዚህ አንተ መንፈሳዊ መረመርከኝ።
ሳይህ አፍህ ኦርቶዶክስ ነው፣ ልብ ግን አሁንም ጴንጤ ነው።
ወይኔ ጌታ። እንደዚህ አይነት
በምን ወጣው?
እንዴት ልመለስ?
ወደ ቅጣት ገባ።
እንዴት ልግባ? እንዴት ብዬ ነው የሄድኩት? በምን ቀን ነው እዛ እንዲህ ያልኩት?
ውሻ ወደ ትፋቱ በኢየሱስ ክርስቶስ ስም ወደዚህ ወደ አጋንንት ወደ አጋንንት ትምህርት ወደ አጋንንት ትምህርት፣ ኧረ በመድኃኒዓለም ስም ወደዚህ እንዴት ወደ ኋላ እመለሳለሁ?
ይኸውልህ ይላል ውስጥ እኮ ይላል እኮ እውነት ልንገርህ አይደል ተሙዬ፣
የግብፅ ዱባና ሽንኩርት ናፍቆኝ ወደ ኋላ አልመለስም።
ተሙዬ፣ እኔ አሁን እየተናገርኩ እኔ ይኸውልህ አሁን እያወራሁ እያለ ቆይ ስማኝ፣ አዳም እኔ እያወራሁ እያለ ራሱ ቆይ ስማኝ፣ እኔ እያወራሁ እያለ ይኸውልህ እኔ እያወራሁ እሺ ስማኝ፣ ይኸውልህ
ይኸውልህ፣ ቆይ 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 እቺን ነገር ልንገርህ። ቆይ ላውራ። ውሻ ወደ ትፋቱ እንደማይመለስ እኔ እንደዚሁ አልመለስም ወንድሜ፣ አልመለስም። እንዴት የግብፅ ሽንኩርት ይናፍቀኝ? ኧረ አይናፍቀኝም፣ ወንድ አይናፍቀኝም።
ስማኝ፣ እቺን ቃል ራሱ የምታውቃት ፕሮቴስታንት ሆነ ነው።
ስለ እውነት አይናፍቀኝም።
እቺ የግብፅ ሽንኩርትን የምታውቃት
አይናፍቀኝም እኮ አይናፍቀኝም። እኔ እኮ የንጉስ ልጅ ነኝ። ይኸውልህ እኔ እኮ ባለራዕይ የሆነው እኮ ቤተ እምነት ውስጥ እኮ ነው ያለው።
ይኸውልህ ከዚህ በፊት አንተ ቆይ ስማ፣
መስራቹ ሰው አይደለም፣ ክርስቶስ የመሰረታት ቤተክርስቲያን ውስጥ ነው ያለሁት። እንዴት ሰው ወደ መሰረታት ሄዳለሁ?
አንተ ከዚህ በፊት ስማኝ፣ አንተ ከዚህ በፊት የመቂ ሽንኩርት ነበር የምታውቀው። ፕሮቴስታንት ሆነ ነው የግብፅ ሽንኩርትን እንኳን ያወቀው። አሜን። አሁን ራሱ ነው እያወራሁ አንተ ውስጥ ራሳ ማናማስ ውሊ ሚኒሚ ናፍቋል።
እኮ ነው እሱ ነው።
ልሳን ራሱ ናፍቋል።
ትርጓሜውን ትርጓሜው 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 አሁን ላወራው ትርጓሜው
ጌታ ምስክር ናፍቋል። አንተ ነገርኩህ። እኔ አውቃለሁ፣ እኔ አውቃለሁ።
ትርጓሜው አይደለም ትርጓሜው Dad፣ ትርጓሜው እኔ እኮ ሳወራ ያለ ትርጓሜ አላወራም።
ናፍቋል ተሜ። አሁን ራሱ ናፍቋል።
ስለዚህ አይናፍቀኝም፣ አይናፍቀኝም።
አይደለም፣ ተሜ ናፍቋል።
ወደኋላ ሰው የመሰረታት ቤት አትናፍቀኝም። አለቱ ኢየሱስ ክርስቶስ የመሰረታት ቤት ላይ ነው የተተከልኩት። አሁን እኔ ንፋስ ቢመጣ አልፈራም፣ ጎርፍ ቢመጣ አልፈራም። በዚቹ ቤተክርስቲያን ውስጥ እቀጥላለሁ። አየህ፣ ማን የተከላት? ክርስቶስ ኢየሱስ የተከላት ቤተክርስቲያን ውስጥ ነው ተተክዬ ተመስርቼ ቁጭ አልኩ። አሁን መሰረቱና አለቱ ኢየሱስ ክርስቶስ። በዚህች አለት ላይ ቤተክርስቲያኔን እተክላለሁ፣ የገሃነም ደጆችም አይችሏትም፣ አይቋቋሟትም እንደምለው የማይቋቋሙባት ቤተክርስቲያን ውስጥ ነው የገባሁት እኔ ሶፊ። ስለዚህ ይከብድሃል፣ ይኸውልህ፣ ይከብድሃል። ሆኖ ነበር ሶፊ።
ተሜ ጌታ ይባርክ።
እንዴት ይናፍቀኛል። አሁን እሺ፣ ወደ ቅጣቴ ልግባ እኮ። ቅጣት አትቀጣልኝም
አንድ ግን ነገር ልንገርህ። እሺ፣ እቀጣለሁ እቀጣለሁ።
እኮ አትቀጣልኝም?
ግን ተምዬ አዎ እቀጣለሁ፣ እቀጣለሁ።
እሺ።
ግን ተምዬ ምን አለ መሰለህ፣ እቺን ቪዲዮ record አድርግና ያዛት። አንተ በንብርክክ ይኸውልህ፣ አዳምጣ። በንብርክክ ሄደህ ደግሞ ለምን ኦርቶዶክስ ቤተክርስቲያን እንደሄድክ እኔ ይገባኛል። ብዙዎችን በወንጌል ለመጥመድ ነው፣ ይገባኛል። ለብዙዎች ወንጌል ለመመስከር፣ ለብዙዎች የመዳን ምክንያት ያደርጋል እግዚአብሔር። እንደገና ይጠቀምብሃል፣ እንደገና ይሰራብሃል። እግዚአብሔር ይኸውልህ የእንደገና አምላክ ነው። እይ ስማኛ፣ አንዴ አዳምጥ። መጽሐፍ ቆይ አዳምጥ። አንዴ እስኪ
አይደለም፣ እኔ ሳዳምጥ አታዳምጠኝም እኮ።
ዓመት አላወራም።
ወደ ውሻ ጥፋት አልመለስም እኮ እያልኩ ነው እኮ ያለሁት። እሺ።
ይኸውልህ ዓመት አላወራም። አንዴ እስኪ አውራ። በቃ መጽሐፍ ሲናገር እንደዚህ ይላል። የአሞጽ ምዕራፍ 9 ቁጥር 11 ላይ የወደቀችውን የዳዊትን ድንኳን እንደ ቀድሞ አድርጌ እሰራታለሁ ይላል። የወደቀ ነገር እንደገና መሰራት ይጀምራል። እንደገና ደግሞ ይሄንን
እየተነበይክልኝ ነው። አሜን ልበል፣ አሜን ልበል። እየተነበይክልኝ ነው።
ዝም በል፣ mute አድርገህ ስማ። ምንም ምንም አሜን አትበል። Mute አድርግና ስማ።
እየተነበይክ ነው መቼም። እሺ።
Mute አድርግና ስማ። በቃ ታዘዝ።
እሺ።
የወደቀችውን የዳዊትን ድንኳን እንደ ቀድሞ አድርጌ እሰራታለሁ ይላል። የወደቀው አገልግሎት፣ የጠፋው ህይወት፣ የወደቀው ህይወት እንደገና ይሰራል።
ወይኔ
ዛሬ ቢሆን አንተ ማለት አንተን ሳስብህ ሉቃስ 15 ላይ ያለው ልጅ የአባቱን ንብረት ይዞ የጠፋው ልጅ ያ ልጅ
አሁን በቃ በቃ በቃ።
ወደ ልብህ ቆይ ስማኝ።
ከየትኛው ቤት የወጣሁበት ቤት እኮ ልክ እኮ ስላልሆነ እኮ ነው የወጣሁት እኮ ሶፊዬ። እንኳን እኔ አንተ ራሱ ልብ ያውቀዋል ያለህበት ቤት ልክ አለመሆኑ ልብ ያውቀዋል። ሰው ሰራሽ በሰው ፍልስፍና ያለ መስራችና ባለራዩ ግለሰብ እና ሰው መሆኑን የምታውቅበትን